ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እንዲህ እናደርሳለን። እውን ኢትዮጵያ በአንድ ቀን 350 ሚሊዮን ችግኞችን ተክላለች ይለናል ቢቢሲ አማርኛ። የመጀመሪያው ዜናችን እርሱ ይሆናል። የዛሬ 2 ሳምንት ገደማ ነበር ኢትዮጵያ 350 ሚሊዮን ዛፎችን ተክያለሁ፣ የዓለም ሪከርድም ሰብሬያለሁ ስትል ያሳወቀችው። ግን ይህ መረጃ ምን ያህል እውነት ነው? የቢቢሲ Reality Check ቁጥሮችን አገላብጦ ያገኘው መረጃ እነሆ ይለናል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የደን መመናመንን ለመከላከል 40 ሚሊዮን ብር የሚያወጣ ችግኝ የመትከል እቅድ ይዘው የተነሱት በቅርቡ ነው። የተባበሩት መንግስታት የኢትዮጵያ የደን ሽፋን ከሚሊኒየም በፊት ከነበረው ከ35% ወደ 4% ዝቅ ብሏል ይላል። ሐምሌ 22 2011 የኢትዮጵያ በ12 ሰዓት ውስጥ 200 ሚሊዮን ዛፎች ለመትከል ቆርጣ ተነሳች። በቀኑ መገባደጃ ላይ የፈጠራና ቴክኖሎጂ ሚኒስትሩ ዶክተር ጌታሁን መኩሪያ ሀገሪቱ 350 ሚሊዮን ዛፎች መትከሏን አሳወቁ። መንግስት እንደሚለው ለበጎ ፈቃደኞች የሚተከሉ ዛፎች መታደል የጀመሩት ከ3 ቀናት በፊት ጀምሮ ነው። በርካታ የመንግስት መስሪያ ቤቶች ዕለተ ሰኞ ሐምሌ 22 2011 መደበኛ ስራቸውን በመተው ዛፍ በመትከል እንዲውሉ ተደረገ። የተባበሩት መንግስታት ሰራተኞችን ጨምሮ የአፍሪካ ህብረትና ሌሎች መንግስታዊ ያልሆኑ ድርጅቶችም በዛፍ መትከሉ ላይ በፈቃደኝነት ተሳተፉ። በርካቶቹ ችግኞች ሀገር በቀል መሆናቸው ተነግሯል። እንደ አቮካዶ የመሳሰሉ የፍራፍሬ ዛፎች መተከላቸውም ታውቋል። በጎ ፈቃደኞች የሚተክሉትን ዛፎች ይቆራቸው መመደባቸው በዛፍ ተከላው ቀን ተዘገበ። አሁን ጥያቄው ያን ያህል ዛፎች በአንድ ቀን መትከል ይቻላል ወይ የሚለው ነው። የዘርፉ ባለሙያዎች መቻሉን ይቻላል፣ ነገር ግን በጣም ትልቅ ዝግጅት ይጠይቃል ይላሉ። በእርግጥ ነው ይቻላል፣ ቢሆንም በጣም ዘለግ ያለ ዝግጅት ይሻል ያሉት በተባበሩት መንግስታት ውስጥ የአየር ንብረት ለውጥ ባለሙያ የሆኑት ቲም ክሪስቶፈር ናቸው። ኤኤፍፒ በተሰኘው የዜና ወኪል ሀሳባቸውን የሰጡት ቲም አንድ በጎ ፈቃደኛ በቀን 100 ዛፎችን መትከል ይችላል ይላሉ። ከ23 ሚሊዮን በላይ ኢትዮጵያውያን በዛፍ ተከላው እንዲሳተፉ የብሔራዊ ደን ልማት ፕሮግራም አስተባባሪ ዶክተር ተፈራ መንግስቱ ይናገራሉ። ስለዚህ 23 ሚሊዮን ሰዎች በቀን 100 ያህል ዛፎች ከተከሉ ቁጥሩ 350 ሚሊዮን በላይ ሊሆን እንደሚችል አያጠያይቅም። ነገር ግን እያንዳንዱ ሰው ምን ያህል ዛፍ እንደተከለ በውል የሚታወቅ ቁጥር እንደሌለ ተገልጿል። 350 ሚሊዮን ዛፎች ለመትከል ቢያንስ ከ346,648 ሄክታር መሬት ይጠይቃል። ነገር ግን ምን ያህል ሄክታር መሬት ዛፎች ለመትከል ጥቅም ላይ እንደዋለ መረጃ የለም። አንድ የመንግስት መስሪያ ቤት ሰራተኛ የ10,000 ዛፎች እንዲተክልና ወጪውም እንዲሸፍን እንደታዘዘ ለቢቢሲ ይናገራሉ። የበጀት እጥረት ስላጋጠማቸው 5,000 ዛፎችን ብቻ ነው የተከሉት። 5,000 ዛፎችን ተክለው ነገር ግን 10,000 የሚል ቁጥር ገቢ ማድረጋቸው ነው ለቢቢሲ አስረድተዋል። አልፎ አንዳንድ ቦታዎች የኢኖቬሽንና ቴክኖሎጂ ሚኒስትሩ ተተከሉ ያላቸው ዛፎች ቁጥር የጠቅላይ ሚኒስትሩ ድህረ ገጽ ላይ ከሰፈረው ጋር ልዩነት እንደታየበት ቢቢሲ ታዝቧል። የጠቅላይ ሚኒስትሩ ቢሮ በጉዳዩ ላይ ማብራሪያ እንዲሰጠን የጠየቅነው ጥያቄ እስካሁን ምላሽ አላገኘም። የተባበሩት መንግስታት የኢትዮጵያ ዛፍ ተከላውን አመስግኖ ጎረቤት ሀገራትም ተመሳሳይ እርምጃ እንዲወስዱ አሳስቧል። ቢሆንም የዛፎቹ ቁጥር ጉዳይ ከበርካታ ወገኖች ትችት አላጣም። እኔ በበኩሌ ይህን ያህል ዛፍ ተክለናል ብዬ አላምንም ይላሉ የኢዜማ ፓርቲ ቃል አቀባዩ ዘላለም ወርቅአገኘሁ። ተቺዎች ጠቅላይ ሚኒስትር አብይ መንግስታቸው የገጠመው ብሔር ተኮር እክልና የዛፍ ተከላው ቅስቀሳውን ሽፋን በማድረግ እያደባበሱት ነው ሲሉ ይወቅሳሉ። የዓለም ድንቃድንቅ ድርጊቶች መዝጋቢው Guinness World Record በበኩሉ የዛፍ ተከላ ሪከርድ የመስበር ሙከራውን ለማረጋገጥ ከኢትዮጵያ መንግስት የደረሰው ምንም አይነት ማመልከቻ እንደሌለ ይናገራል። እኛ ምንም አይነት ሪከርድ ሲሰበር በንቃት እንከታተላለን። የዝግጅቱ አስተባባሪዎች ደግሞ ሪከርዱ ሲሰበር እንድንመዘግብላቸው ማመልከቻ እንዲያስገቡ እንመክራለን ይላሉ የድርጅቱ ቃል አቀባይ ጄሲካ ዳውስ። ኢትዮጵያውያን እውን ሪከርዱን ሰብራ ከሆነ ምን ያህል ሰዎች እንደተሳተፉ፣ የትና መቼ እንደተከናወነ የሚገልጽ ውል ያለው መረጃ መሰጠት ይኖርበታል። አልፎም ሁለት ገለልተኛ ምስክሮች ሪከርድ መሰበሩን በስፍራው ተገኝተው ማረጋገጥ ይጠበቅባቸዋል ብለዋል። በአሁኑ ወቅት ዛፍ በመትከል የዓለም ሪከርድ የያዘችው ህንድ ናት። በግለሰብ ደረጃ ደግሞ ካናዳዊው ኬፕ ቻፕሊን በአንድ ቀን 15,170 ዛፎችን በመትከል የዓለም ሪከርድ ይዞ ይገኛል ይላል የመጀመሪያው መረጃችን። ወደ ተከታዩ መረጃችን እንዲህ እንሻገራለን። ሁለተኛው መረጃችን ታዳጊዎችን በወሲብ ንግድ በማሰማራት ተከሶ የነበረው ቱጃሩ ጄፈር ኤፕስተን አሟሟት ጥያቄ ፈጥሯል ይለናል። ከሰሞኑ እስር ቤት ራሱን ያጠፋው ቱጃሩ አሜሪካዊ ሞት ጥያቄዎችን እያስነሳ ነው። ቢሊዮነሩ ጄፈር ኤፕስተን ህጻናትን በወሲብ ንግድ በማሰማራት ክስ እስር ቤት ነበር። አስከሬኑ ተገኘ የተባለው ቅዳሜ ዕለት ኒውዮርክ በሚገኘው ከፍተኛ ቁጥጥር ባለበት ማረሚያ ቤት ነው። ግለሰቡ ባለፈው ወርም የዋስ መብቱ ሲከለከል ራሱን ስቶ የተገኘ ሲሆን ራሱን ለማጥፋት ሙከራ አድርጎ ነበር ተብሏል። በአሁኑ ወቅት ጥያቄዎችን እያጫረ ያለው ጉዳይ ራሱን የማጥፋት ሙከራውን ተከትሎ ጥብቅ ክትትል ለምን አልተደረገም የሚለው ጉዳይ ነው። የኒውዮርኩ ከንቲባ ቢል ደብላዮስ ጉዳዩ በቀላሉ መታየት እንደሌለበትና አሟሟቱ ላይ ምርመራ መደረግ እንዳለበት አበክረው ተናግረዋል። ሁላችንም ማወቅ የምንፈልገው ጉዳይ ቢኖር ምን ያውቅ ነበር የሚለው ነው።
ለሀገሪቱ ፕሬዝዳንት እየተወዳደሩ ያሉት ከንቲባ አክለውም የትኛው ቢሊዮነሮች፣ ሚሊዮነሮችና ቢሊዮነሮች ናቸው በዚህ ህገወጥ ተግባር የተሳተፉት? ይህ መረጃ ከጄፍሪ ኤፕስተን ጋር አብሮ መቀበር የለበትም። አብረው የተሳተፉ መሆኑ ሌሎች ጉዳዮች ምርመራ ያስፈልጋቸዋል። ባለፈው ወር ህጻናትን በወሲብ ንግድ በማሰማራት ወንጀል ተከሶ የነበረው ቢሊዮነሩ የዋስ መብት ተከልክሎ ነበር። ከጥቂት ቀናት በፊት ቢሊዮነሩ ተሳታፊ የነበሩ ግለሰቦችን በተመለከተ አዲስ መረጃ በፍርድ ቤት መውጣቱን ተከትሎ የግለሰቡ መሞት አጋጣሚ ነው የሚል ጉዳይ አጠያያቂ ሆኗል። የሪፑብሊካኑ ሴናተር ቤን ሳሴ በበኩላቸው ለጠቅላይ አቃቤ ሕግ በጻፉት ደብዳቤ የፍትህ ክፍሉ ሞቱን መከላከል ሲቻል እሱን ማድረግ ተስኖታል። የእሱን ሞት ተከትሎ ከጄፍሪ ኤፕስተን ጋር ተመሳጥረው ይህንን ህገወጥ ተግባር ሲያከናውኑ የነበሩ ግለሰቦች ቀን የወጣላቸው መስሏቸዋል ብለዋል። ከማረሚያ ቤቱ ጠባቂ ጀምሮ በተለያዩ ፍትህ ክፍል ያሉ ባለድርሻ አካላት በሙሉ ግለሰቡ ራሱን ሊያጠፋ እንደሚችል ያውቁ ነበር። አሁንም ቢሆን የሚያውቀው ሚስጥር አብሮ መቀበር የለበትም ይላሉ። ጠቅላይ አቃቢ ሕግ በበኩሉ ምላሽ ያላገኙ ጥያቄዎች አሉ፣ ምላሽም ማግኘት አለባቸው። አክለውም የኤፕስተን ሞት መስማት በጣም ያበሳጫል፣ የራሳችንን ምርመራ ጀምረናል ብለዋል። በጄፍሪ ኤፕስተን ጥቃት ደርሶባቸዋል የተባሉ ግለሰቦች በበኩላቸው ቢሊዮነሩ የመጨረሻ ፍርድ ሳያገኝ መሞቱ እንዳሳዘናቸው ተናግረዋል። በጣም ተናድጃለሁ፣ ተጎድቻለሁ። ምክንያቱም አሁን ቢሆን ጥቃት የደረሰብን ግለሰቦች በላይ መሆኑን ለማሳየት ቀላሉ መንገድ መርጧል በማለት የጥቃቱ ሰለባ ከተባለች አንዷ ጄና ሊዛ ጆንሰን መግለጫዋን አትታለች። ከጥቃቱ ያመለጡ ግለሰቦች በፍርድ ቤቱ እንደማያገኝ ስረዳ በጣም አዝኛለሁ በማለት ሌላ ከጥቃቱ አመለጠች የተባለችው ጄኒፈር ራይስ ለሲኤንኤን ተናግራለች። አክላም ባደረገው ድርጊት ጠባሳውን ተሸክመን እስከ ሕይወታችን መጨረሻ እንኖራለን ብላለች። ጥቃቱ ደረሰባቸው የተባሉ ታዳጊዎች ጠበቃ ሊዛ በበኩሏ ጥቃቱ የደረሰባቸው ግለሰቦች የማይሽር ጠባሳ ትቶ ማለፉን፣ አሁንም ቢሆን ፍትህ ለደንበኞቿ እንደምትሻ ከሳም እንደምትጠይቅ በትዊተር ገጿ አስፍራለች። ጄኒፈር ኤፕስተን 15 ዓመት ያልሞላቸው ታዳጊ ልጃገረዶችን እንደ ጎርጎሮሳውያኑ አቆጣጠር በ2002 እስከ 2005 በማንሃታን ፍሎሪዳ በሚገኘው ቤቱ እየከፈለ በወሲብ ንግድ አሰማርቷቸዋል የሚል ነው ክሱ። በግል አውሮፕላኑ ኒው ጀርሲ ሲያርፍ ባለፈው ወር በቁጥጥር ስር የዋለው ግለሰቡ 11 ዓመት በፊት አነጋጋሪ በተባለው ሚስጥራዊ ስምምነት ጥፋተኛ መሆኑን አምኖ ክስ ማስቀረት ችሏል ተብሏል። ይህ ምስጢራዊ ስምምነት በቅርቡ አነጋጋሪ ሆኖ የነበረ ሲሆን ባለፈው ወርም በዚህ የተነሳ የቀድሞ ጠቅላይ አቃቢ ሕግ አሌክስ አኮስታ በፈቃዳቸው ከስልጣን መልቀቃቸው ይታወሳል። ኒውዮርክ የተወለዱ ጄፍሪ ኤፕስተን ወደ ንግዱ ዓለም ከመቀላቀሉ መምህር ነበር። ከቀረበበት የወንጀል ክስ በተጨማሪ ከቱጃሮች ባለስልጣናት ጋር ያለው ግንኙነት ይታወቃል። ከዚህም መካከል የሀገሪቱ ፕሬዝዳንት ዶናልድ ትራምፕ፣ የቀድሞ ፕሬዝዳንት ቢል ክሊንተንና የእንግሊዙ ልዑል አንድሪው ጋር በተለያዩ አጋጣሚ ታይቷል ተብሏል። በጎርጎሮሳውያን አቆጣጠር 2002 ዶናልድ ትራምፕ ለ15 ዓመት ጓደኛቸው እንደሆነና አስደናቂ ሰው ነው፣ እንደኔ ቆንጆ ሴቶችን ይወዳል፣ እሱ እንደውም በእድሜ አነስ ያሉት እንዳሉ ኒውዮርክ ማጋዚን መጽሔት አስነብቧል። ነገር ግን ባለፈው ወር ፕሬዝዳንቱ ቃላቸውን አጥፈው የጄኒፈር አድናቂ እንዳልሆኑና ከ10 ዓመታት በላይ አውርተው እንደማያውቁ ተናግረዋል። በጎርጎሮሳውያን አቆጣጠር 2006 ጄኒፈር ኤፕስተን ከ18 ዓመት በታች ከሆነች ታዳጊ ጋር በጎርጎሮሳውያን አቆጣጠር 2006 ጄኒፈር ኤፕስተን ከ18 ዓመት በታች ታዳጊ ጋር ገንዘብ በመክፈል ወሲብ በመፈጸም ተከሶ የነበረ ሲሆን ጉዳዩም ወደ ኤፍቢአይ ተመርቶ ነበር። ነገር ግን በአመቱ በጊዜው ከነበረው ጠቅላይ አቃቤ ሕግ አሌክስ አኮስታ ጋር ሚስጥራዊ የተባለውን ስምምነት በመፈጸም አምኖ ሳይከሰስ ቀርቷል። በጎርጎሮሳውያን አቆጣጠር 2008 ለ13 ወራት እስር የተፈረደበት ቢሆንም በሳምንት 6 ቀን በቀን 12 ሰዓታት ስራ እንዲሄድ ተወስኖ ነበር ይለናል ሁለተኛው መረጃ። ሀሩን ሚዲያን subscribe በማድረግ ሌሎች ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬው ያዝንላችሁ መረጃ እንደዚህ እናጠናቅቃለን። መልካም ጊዜ።